የቅዱስ ዮሐንስ ወንጌልን ምዕራፍ 1 ጀምረን እስከ 5 ያለውን አይተን ፈተና አውጥተን በፈተናው ላይም ተሳትፋችኋል። ጥሩ ተሳትፎ ነበራችሁ። ከዚህ የበለጠ ደግሞ አሁን እንድትሳተፉ የቅዱስ ማቴዎስ ወንጌል ምዕራፍ 6 በተለይ ስለ ኢየሱስ ክርስቶስ እና ስለ አይሁድ ክርክር፣ ኢየሱስ ክርስቶስ ከሰማይ የወረድሁ ህብስት ነኝ፣ እንጀራ ነኝ፣ የዘላለም ምግብ ነኝ እያለ የሚላቸው ያለበት ቃል ነው። ረጅም ነው ትርጓሜው። ስለዚህ እሱን ነው የምናየው። እናንተም ጆሯችሁን ሰጥታችሁ እንድታዳምጡ፣ ነገ ከነገ በኋላ አምስቱን ትርጓሜ አምስቱን ምዕራፎች ካየን በኋላ ደግሞ ያው እንደዚሁ ስለምናዘጋጅ ተሳትፏችሁ የተሻለ እንዲሆን ለማለት ፈልጌ ነው። ቅዱስ ዮሐንስ ወንጌል ምዕራፍ 6 ከተራ ቁጥር 1 እንዲህ ይላል። ወእምድኅረ ዝንቱ ሖረ እግዚእ ኢየሱስ ማዕዶተ ባሕረ ገሊላ ኀበ ጥብርያዶስ። እዚህ ሲናገረው የመጣ ነው። ከዚህ በኋላ ጌታችን በገሊላ ባህር ማዶ ወደ ጥብርያዶስ ሄደ። አንድም የገሊላ ባህር ማዶ ወደሚሆን ወደ ጥብርያዶስ ሄደ። ወተለውዎ ብዙኃን አሕዛብ፣ ብዙ ሰዎች ተከተሉት። እስመ ርእዩ ተአምረ ዘገብረ በላዕለ ድውያን፣ ድውይ ሲፈውስ አይተዋልና፣ በድውያን ላይ ያደረገውን ታምር ተመልክተዋልና ብዙ በሽተኞች ወይም ደግሞ ብዙ ሰዎች ተከተሉት። ታምሩ የእጁን ታምራት የቃሉን ትምህርት ሰምተው በዚህ የተደነቁ ሰዎች ኢየሱስ ክርስቶስን ተከተሉት ነው። እንግዲህ አምስቱን ጾታ ምዕመናን ወይም ደግሞ አምስቱ የበሽተኞች አይነት አይተን ነበርና እነዚያን ሲያድን አይተው ነበርና እነዚህ ደግሞ ተከተሉት ነው። ይዞት የመጣ ማን ነው? ስለ ማቴዎስ፣ ስለ ዮሐንስ 5 ይህንን ደግሞ ዝ አለው ነው። ወዐርገ እግዚእ ኢየሱስ ውስተ ደብር ወህየ ነበረ ምስለ አርዳኢሁ። ጌታችን ኢየሱስ ክርስቶስም ከተራራ ላይ ወጥቶ ከዚያ ከደቀ መዛሙርቱ ጋራ ይላል ተቀመጠ። እንግዲህ ተራራ ላይ ሲሆን ኢየሱስ ክርስቶስ ከፍ ካለ ቦታ ላይ እየወጣ ያስተምር ነበር። የብስ ላይ ሲሆን፣ የብስ ላይ ደረቅ ቦታ ላይ ሲሆን በተራራ ነው። ወቀርበ በዓለ ፋሲካሆሙ ለአይሁድ፣ አይሁድ በዓል የሚያከብሩበት ቀን ደረሰ ነው። ወአንሥአ እግዚእ ኢየሱስ አዕይንቲሁ ወርእየ ብዙኃነ ሰብአ እንዘ ይመጽኡ ኀቤሁ። ጌታችን ኢየሱስ ክርስቶስ ዓይኑን አራምዶ ብዙ ሰዎች ወደ እሱ ሲመጡ አየ። ርእየን ቢያዩ ብዙኃነ ሰብአ ይመጽኡ፣ ቢያይን ብዙኃ ሰብአ ይላል። ብዙኃን ሰብእ። ወይቤሎ ለፊልጶስ እምአይቴ ሎሙ ለእሉ፣ ፊልጶስን ለእኒህ ሰዎች የምንመግባቸውን ህብስት ከወዴት እንገዛለን? ከየት እንግዛ አለው። ወዘንተ ዘይቤ እንዘ ያሜክሮ፣ እንዲህ ያለው ሊፈትነው ነው። ወዘንተ ይቤ ሊፈትነው እንዲህ አለው፣ የሚያመጣውን ቢናገር ሕጸጹን ለመግለጥ አንተ ህብስት አበርክተህ ትመግባቸዋለህ ይለው የለምን ቢሉ ብፅዓን ለመስጠት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ብዙ ነው። ለዚህ ሁሉ ሰው ግን ገዝተን የምናበላው ምግብ የት እናገኛለን አለው። የት ነው የምናገኘው አለው። ለምን ቢሉ ኢየሱስ ክርስቶስ የበረከት አምላክ ነው። አምስቱን እንጀራ አይታችኋል፣ ለ50,000 ሰው፣ አራቱን እንጀራ ማን ነው? ሰባቱን እንጀራ ደግሞ ለ40,000 ሰው፣ ለማን ነው? ለ4,000 ሰው መግቦ ሰባት መሶብ እንደተነሳ አይታችኋል። አምስቱ 12 መሶብ እንደተነሳ ተመልክተናል ማለት ነው። ስለዚህ ፊልጶስን ሲፈትነው ነው። ምን ብሎ የት እናገኛለን እንጀራ የለም ቢለው እናንተ አበርክተህ ታበላቸው የለም ይለዋል ብሎ ብፅዓን ለመስጠት ነው ይላል። ወውእቱሰ የአምር ዘሀለወ ይግበር፣ እርሱ ግን ሊያደርገው ዘንድ ያለውን ያውቅ ነበር ማለት ህብስት አበርክቶ እንዲመግባቸው ያውቃል ነው። እውነት ነው፣ አይቷላ ባይኑ አምስት እንጀራ ለ5,000 ሰው ሕዝብ በርክቶ 12 መሶብ ሲነሳ ተራፊው፣ ሰባት እንጀራ፣ ሁለት አንድ አሳ ለ4,000 ሰው ተመግቦለት ሰባት መሶብ ተርፎ ሲነሳ አይቷልና። ስለዚህ ኢየሱስ ክርስቶስ የደቀ መዛሙርቱን መማራቸውንና ለውጣቸውን ለማየት ነው ይህን የሚላቸውና ኢየሱስ ክርስቶስ ይህን አለው፣ ህብስት አበርክተህ አንተ ትመግባቸው የለም ይለዋል ነው። ወአውሥአ ፊልጶስ፣ ፊልጶስም መለሰ፣ ዘ200 ዲናር ኅብስት ኢያእክሎሙ ከመ ይንሥኡ በበሕቅ ለለ አሐዱ እምኔሆሙ፣ በ200 ወቄት በ2 ድሪም የተገዛ ህብስት ከእርሳቸው ወገን ጥቂት ጥቂት ማለት አንዳንድ ጉርሻ አይደርሳቸውም አለው ጌታችን ኢየሱስ ክርስቶስን ፊልጶስ። እንዴ በ200 ወቄት ወርቅ የተገዛ ምን ይጠቅማል ለዚህ ሁሉ ሕዝብ? አንዳንድ ጉርሻ እንኳን ላይደርሳቸው ይችላል እያንዳንዳቸው አለው። ወይቤሎ አሐዱ እምአርዳኢሁ ዘውእቱ እንድርያስ እኁሁ ለስምዖን ጴጥሮስ ሀሎ ዝየ ወልድ ዘቦቱ ኀምስ ኅብስተ ሰገም ወክልኤቲ ዓሣት። የስምዖን ጴጥሮስ ወንድም ከደቀ መዛሙርቱ አንዱ እንድርያስ አምስት የገብስ እንጀራ ሁለት ዓሣ የያዘ ብላቴና ከዚህ አለ አለው። ልብ በሉ እንግዲህ ይሄ በማቴዎስ ወንጌል ላይ የነበረውን ታሪክ ነው። አምስት እንጀራን ለ50,000 ሰው የመገበ፣ ሰባት እንጀራን እና አንድ ዓሣን ለ4,000 ሰው የመገበ እኒያን ሁሉ የተረፈ። አሁን ደግሞ እዚህ ላይ እየደገመው ነው ዮሐንስ ወንጌል ላይ። እና የስምዖን ጴጥሮስ ወንድም ከደቀ መዛሙርቱ አንዱ እንድርያስ አምስት የገብስ እንጀራ ሁለት ዓሣ የያዘ ብላቴና ከዚህ አለ አለው። ሁሉም ሕጸጻቸውን ለመግለጥ ነው። ወባሕቱ ምንተ ይበቍዕ እማንቱ ለዘመጠነ ዝሰብእ፣ ነገር ግን እሊህ ለዚህን ያህል ሰው ምን ይበቃሉ ይላል። እንግዲህ ፊልጶስም ያን ብሎ ነበር። ይህን እንጀራዎች ለዚህ ሁሉ ሕዝብ እንዴት ሊበቃ ይችላል? ይሄ በሰው ሰውኛው ሲያዩት እውነት ነው። ሰው እንደ እልፍ አእላፋት እንደ ቅጠል የበዛ ነው። ነገር ግን እንጀራዎቹ ግን እነዚህ አምስት እንጀራ ሁለት ዓሣዎች ናቸው። እነዚህ ለስንቱ ይደርሳሉ አሉ። የዋሆች ናቸው። እግዚአብሔር አበርክቶ መመገብን የማይችል መስሏቸው ነው። ነገር ግን ለዚህ ሁሉ ሰው እንዴት እነዚህ ይጠቅማሉ፣ ይበቃሉ? ወይቤሎሙ እግዚእ ኢየሱስ ግበሩ ምርፋቃተ ለሰብእ፣ ጌታም ይሄስ ካለ መቀመጫውን አሰናዱ አላቸው። ይሄ አምስት እንጀራ ካለ ብዙ ነው አላቸው። እውነት ነው። ሰው በእግዚአብሔር ሲኖር በረከቱ ከእጁ ላይ ነው ያለና ይህስ ብዙ ነው ይበቃል አላቸው። ሰውን ደግሞ አስቀምጡ አላቸው። ጌታም ሰውን ካለው መቀመጫውን አሰናዱ አላቸው። ይህስ ካለ በቂ ነው አዘጋጁ አላቸው። ወብዙኅ ሣዕሩ ለውእቱ መካን፣ መስኩ በዚያ ስፍራ እጅግ ምቹ ነበር። ግበሩ ያለው ምኑን ነው ቢሉ እንጨቱን ደንጊያውን አንሱላቸው ሲል ነው። በሳሩ ላይ ይቀመጡ፣ ምቹ ቦታ ይዘው ይቀመጡ፣ ሳሩ ደንጊያው ይነሳላቸው እንዳይጎረብጣቸው። ወረፈቁ ዲበ ሣዕር እደዊሆሙ፣ ወንዶችም ከመስኩ ተቀመጡ። ወየአክሉ 5000 ብእሲ፣ 5000 ሰው ያህል ናቸው አለ። ወነሥአ እግዚእ ኢየሱስ ውእተ ኅብስተ፣ ጌታም እንጀሮችን አንስቶ ያዘ። ወአእኰተ አመሰገነ፣ ባረከ፣ ወፈተተ ገመሰ፣ ቆረሰ፣ ወወሀቦሙ ለአርዳኢሁ፣ ስጡ ብሎ ለደቀ መዛሙርቱ ሰጣቸው ነው። እንግዲህ ህብስቶቹ እንጀራዎቹ ከእጁ ላይ በርክተዋል። የእግዚአብሔር ልጆች፣ ለ50,000 ሰው ይመግብ ዘንድ እጆቹ ላይ በርክተዋል። የበረከት አምላክ ነው። እሱም ደግሞ ባረከው፣ ባርኮም ቆረሰው፣ ገመሰው፣ አቀጣጠነው ይላል። ስለዚህ እግዚአብሔር ልጆች እኛ ሁላችንም ማዕዱን የማዕድ ጸሎት አቅርበን ነው ማዕዳችንን መባረክ። በረከተ ህብስት አበርክትልን፣ የምንበላውን ከስጋችን አዋህድልን፣ የምንጠጣውን ከደማችን ጋር አዋህድልን፣ የበረከት ይሁን፣ በትንታ እንዳንሞት ብለን ባርከን ነው መብላት መቻል ያለብን። ይሄ ከክርስቶስ ያስተማርን ክርስቶስ ነው። ባለቤቱ መድኃኔዓለም ኢየሱስ ክርስቶስ እያስተማረን ነው። ስለዚህ ወአርዳኢሁኒ አቅረቡ ለሰብእ እለ ይረፍቁ፣ ደቀ መዛሙርቱም ለተቀመጡት ሰዎች አቀረቡ። ወእምዓሣሁኒ ከማሁ መጠነ ፈቀዱ፣ ከዓሣውም የሚሹትን ያህል ሰጧቸው ይላል። የሚገርም ነው። ሁለቱ ዓሣ በርክቶ ከእግዚአብሔር እጅ ላይ የሚፈልጉትን ያህል የሚያጠግብ ዓሣ ሰጣቸው። ወእምድኅረ በልዑ ወጸግቡ ይቤሎሙ ለአርዳኢሁ አስተጋብኡ ዘተርፈ ፍተታተ ከመ ኢይትገደፍ ወኢምንተኒ እምኔሆን። በልተው ከጠገቡ በኋላ ደቀ መዛሙርቱን አንሱ፣ ከእርሳቸውም ምንም ምን እንዳይቀር አላቸው። የሚገርም ነው። እንግዲህ አምስት እንጀራ ሁለት ዓሣ ለ5,000 ሰው። ይሄ የበረከት አምላክ እግዚአብሔር ካለው ትንሹን ብዙ ማድረግ የሚችል የበረከት አምላክ መሆኑን የምናይበት ነው እና በዚያውም ላይ ደቀ መዛሙርቱን እያስተማራቸው ነው። ትንሹን እንዲያበረክቱ፣ በትንሹ ማደር እንዲችሉ ይህንን ጸጋ ለእነሱ እያስተማራቸው ነው። እሱ የባሕርይ አምላክ ነው። በባሕርይ አምላክነቱ የእኛን ስጋ ለብሶ ይህን ታምር የተመገቡትም ሰዎች 50,000 ያህል ናቸው ነው። ወአስተጋብኡ ሰብስቡ አለ። ወመልአ ወአስተጋብኡ ወሰበሰቡ ወመልአ 12 መሳይምተ እምኀምስቱ ኅብስተ ሰገም ዘተርፈ እምዘበልዑ ወጸግቡ። በልተው ከጠገቡ በኋላ ከተረፈው ከቀረው የተረፈው የቀረው ቁራሽ 12 መሶብ፣ 12 ቅርጫት መላ ይላል። ግሩም ነው። 12 እንግዲህ የነበረው እንጀራ አምስት ነው። አምስቱ እንጀራ ወደ 12 ቅርጫት ወይም ሞሰብ እንደገና ተነሳ ተርፎ። ለምን አበርክቶታላ? ከበረከተው ሰው በልቶለት የተረፈው የበረከተው 12 መሶብ ተነሳ ይላል። እግዚአብሔር አምላክ የሁላችንንም ስራችንን ይባርክልን።
ማዕዳችን ይባርክልን፣ ኑሯችን ይባርክልን፣ ሕይወታችንን ይቀድሳል። በልተው ከጠገቡ በኋላ ከተረፈው እንግዲህ ከቀረው የተረፈው የተነሳው 12 ቅርጫት ነው። ወትትሐነጺ እምዘነሠቱኪ ወእምዘረወዩኪ አግማለኪ ነሥአ ኢያዕብር አእኑገ ዘወርቅ እንዲል የበረከት ህብስት መገናኛ እንደምን ነው ቢሉ እንደ ዮሐንስ ወአንሥአ እግዚእ ኢየሱስ አዕይንቲሁ ወርእየ ብዙኃነ ሰብአ እንዘ ይመጽኡ ኀቤሁ ወይቤሎ ለፊልጶስ እምአይቴ ንሣየጥ ኅብስተ ዘናበልዖሙ ለእሉ አላቸው። ወምሴተ ከዊኖ እንደ ማቴዎስ፣ ወእምድኅረ ብዙኅ ሰዓት እንደ ማርቆስ፣ ወተቈልቈለ ፀሐይ እንደ ሉቃስ መገናኛ እንደ ዮሐንስ ነው። እንግዲህ ስለ በረከተ ህብስት አራቱም ወንጌላውያን ጽፈዋል። ቅዱስ ማቴዎስም ጽፏል፣ ሉቃስም ጽፏል፣ ማርቆስም ጽፏል፣ ዮሐንስም ጽፏል ማለት ነው። እና ወምሴተ ከዊኖ አለ ምሸት በመሸ ጊዜ ሲማሩ የዋሉት እንደ ራባቸው እንዳይሄዱ ብሎ ነው በማቴዎስ። ወእምድኅረ ብዙኅ ሰዓት አለ ደግሞ ማርቆስ ከብዙ ሰዓት በኋላ አለ ሲማሩ ውለው ደክሟቸው። ወተቈልቍሎ ፀሐይ፣ ፀሐይ ደግሞ ልትገባ ወደ ታች ስትዘቀዘቅ ይላል ሉቃስ። መገናኛው ግን እንደ ዮሐንስ ነው ይልና ዮሐንስ በተገናኝ ሲመሽ ማለት ነው። ዮሐንስ ሲመሽ አለ። ስለዚህ እንደ አጠቃላይ ፀሐይም ተቆለቆለች፣ ከብዙ ሰዓትም ተባለ፣ ሲመሽም አለ። እንደ አጠቃላይ ክርስቶስ ግን ደቀ መዛሙርቱ ሲማሩ ውለው አቅቷቸው ደክሟቸው ነበርና እንደ ራባቸው እንዳይሄዱ ክርስቶስ አዘነላቸው ነው። ለተራቡት የሚያዝን አምላክ አለን። ለተጠሙት የሚያዝን አምላክ አለን። ለተራቆቱት ሰላም ላጡት የሚያዝን አምላክ ነው እና ስለዚህ ተርበው እንዳይሄዱ አዘነላቸው ይላል። እግዚአብሔር አምላክ ለተራቡት ይዘንላቸው። ፈነዎሙ ማቴዎስ ሰዓር 7 ማርቆስ፣ ፍትሖሙ ሉቃስ፣ መገናኛ ዮሐንስ በተገናኝ አሰናብት አሉት። መሽቷል አሰናብት ብለውት ደቀ መዛሙርት ብለውት ነበርና እንደ ተራቡ እንዳይሄዱ ምግብ አምጡ ብሏቸው ነው እንዲህ የሚሉት ማለት ነው። ሶስቱ አኮ መፍትው ይሑሩ ርኁባኒሆሙ አላ ሀብዎሙ አንትሙ ዘይበልዑ አላቸው። እንደ ማርቆስ ንሑርኑ ንሣየጥ በ200 ዲናር ኅብስተ ዘናበልዖሙ ለእሉ ይሉታል። በ2 ዲናር እንጀራን ገዝተን ልናበላ እንችላለን? ዘ200 ዲናር ኅብስተ ኢየአክሎሙ፣ 200 ዲናር ወርቅ ለእነሱ አይበቃቸውም። ከመ ኢይንሥኡ በበ እያንዳንዳቸው አይበቃቸውም አለ። ሚመጠነ ሀባውዝ ብክሙ ይላቸዋል። እንደ ማርቆስ ሑሩ ወርእዩ ሚመጠነ ሀባውዝ፣ ምን ያህል እንጀራ አለ እስኪ ሂዱና እዩ አላቸው ነው በማርቆስ የተጻፈው። እንደ ሶስቱም አልብነ ዝየ ዘእንበለ ኀምስት ኅብስት። በሶስቱም ወንጌላውያን በማርቆስ፣ በማቴዎስ፣ በሉቃስ አንድ ነውና ከአምስት እንጀራ ከሁለት ዓሣ በስተቀር ምንም የለንም አሉት። እንደ ዮሐንስ ሀሎ ዝየ ነው። ዮሐንስ ግን እዚህ አምስት ወልድ ዘቦ ኀምስት ኅብስተ ሰገም፣ አምስት የገብስ እንጀራ ያለው ወክልኤቱ ዓሣት ሁለት ዓሣ ያሉት አለ አለ። እንደ ሉቃስ ለእመ ኢሖርነ ንሣየጥ ይሉታል። ልንገዛ ካልሄድንሳ ይሉታል። ይህንን ትታችሁ ግበሩ ምርፋቃተ ይላቸዋል። ይህንስ ለምን ይሻዋል ቢሉ ከወንድሞቹ ለማያያዝ ሰማያዊ ህብስትን የሚያመጣ ነውና ከዚያ ከእርሱ ለማነጻጸር ነው። ስለ ሰማያዊ ህብስት የሚያስተምራቸው ነውና ሰማያዊ ህብስት ማን ነው የሚለውን ማለት ነው። ወርእዮሙ ሕዝብ ዘገብረ ተአምረ እግዚእ ኢየሱስ ይቤሉ አማን ነቢይ ውእቱ ዝንቱ ዘመጽአ ውስተ ዓለም። ሕዝቡ የበረከተውን ህብስት የሰራውን ታምራት አይተው፣ ሕዝቡ ጌታ ያደረገውን ታምራት አይተው ነቢየ ያነሥእ ለክሙ ተብሎ የተነገረለት በእውነት ወደዚህ ዓለም የመጣ የአብ የባሕርይ ልጅ ነው አሉ። ይሄ ነቢይ ነው አሉ። ትንቢት የተነገረለት ሱባዔ የተቆጠረለት ይሄ ነው። ይሄ አምላክ ሰው ሆኖ ቢያደርግ እንጂ ተራ ሰው ይሄንን ተአምራት ሊሰራ አይችልም። እውነት ነው። እንደ ሰው ሰውኛው አንድ ሰው አምስቱን እንጀራ አበርክቶ ለ50,000 ሰው መግቦ 12 መሶብ ማንሳት አይችልም። በዚያውም ላይ ሁለቱን ዓሣ የሚፈልጉትን ያህል ዓሣ መስጠት አይቻልም ለ50,000 ሰው። ዘከመ ሖረ ኢየሱስ ዲበ ማይ ወአእመሮሙ እግዚእ ኢየሱስ ከመ ይምጽኡ ይምስጥዎ ወያንግሥዎ ተግኅሠ ውስተ ደብር ባሕቲቶ። ቢራቡ ያመሳል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል። እንዲህ ያለውን ቢያነግሱት ምን ይብሳል ብለው ይዘው ሊያነግሱት እንደወደዱ አውቆባቸው ለብቻው ወደ ተራራ ሄደ። እንሹማችሁ ባሏችሁ ጊዜ ሽሹ፣ አትገኙ ለማለት አብነት ለመሆን መውጣቱን ግን ሰው የማያነግሰኝ ነኝ የማያነግሰኝ ልዑለ ባሕርይ ነኝ ሲል ወደ ላይ ከፍ አለ፣ ወደ ተራራው ነው። እውነት ነው። እንግዲህ ሕዝቡ ክርስቶስን አዩት። በሽተኞችን ሲፈውስ ማቴዎስ፣ ዮሐንስ ወንጌል ላይ አይታችኋል። በሽተኞችን ሁሉ መድኃኒት የለውም የተባለውን በሽታ ሲፈውሰው፣ ሕክምና ላይም የነበሩትን በጸበልም የነበሩትን የደከሙትን ሁሉ ሲያድን አይተውታል። አሁን ደግሞ አምስቱን እንጀራና ሁለቱን ዓሣ አበርክቶ ለ50,000 ሰው ሲመግብ አዩ። መመገብ ብቻ አይደለም ትራፊውን በረከቱን አይተዋልና አይ ስለዚህ ምን ይሻላል አሉ። ንጉሥ ያልሆነ መስሏቸው፣ ተራ ሰው መስሏቸው ይሄ መልካም ነቢይ ነው ብለው ይልቁንም ይሄንን ማንገስ አለብን ብለው አሰቡ። ልናነግሰው ይገባናል። ቢራቡም እኮ ያመሳል፣ ይመግባል። ቢታመሙም እኮ ይሄ ይፈውሳል፣ ቢሞቱም እኮ ከሞት ያስነሳል። እንዲህ ያለውን ቢያነግሱትማ ምን ይብሳል ብለው ይዘው ሊሾሙት የዋሆች እንዴ! የነገስታት ንጉሥ የጌቶች ጌታ የአማልክት ሁሉ አምላክ መሆኑን ረስተውታል። እነሱ ነገስታትን የፈጠረ የነገስታት ጌታ የነገስታት ሁሉ ንጉሥ የአማልክትም ሁሉ አምላክ፣ ስለዚህ የፍጡራን ሁሉ ጌታ መሆኑን አላወቁም። እነሱ የመሰላቸው የእጁን ታምራት የቃሉን ትምህርት ሰምተው በዚህ ብቻ ነው ብንታመምም ይፈውሰናል፣ ብንሞትም ያስነሳናል፣ ብንራብም ይመግበናል፣ ያመሳናል። ስለዚህ ይህን ብናነግሰው ይሻላል ብለው ተሰባስበው ወደ ኢየሱስ ክርስቶስ መጡ። ኢየሱስ ክርስቶስ ግን የልቦናቸውን ሀሳብ አወቀባቸው ይላል። ሀሳባቸውን አወቀና ወደ ተራራ ጥሏቸው ሸሸ። ለአብነት እናንተም እንሹማችሁ ባሉ ጊዜ ሽሹ ነው። የአሁኑን አያድርገው ወገኖች። በቤተ መንግስትም በቤተ ክህነትም ስታዩት ሰው ይህን ያህል እንደ ቅጠል የሚረግፈው የሰው ሕይወት የሚቀጠፈው ስልጣን አንለቅም የስልጣን ጥማት ያለባቸው ሰዎች ናቸው። በቤተ መንግስቱ የምታዩት እንደ ቅጠል እንደ ቆሎ በአንድ ቤተሰብ 10 ሰው 5 ሰው በአንድ ቀን የሚቀበረው የስልጣን ጥማት ነው። አንለቅም ስልጣን፣ እኛ በግድ በጉልበት እንመራችኋለን። ክርስቶስ ግን ያስተማረ ምንድን ነው? እንሹማችሁ ሲሏችሁ ሽሹ ሽሹ ለማለት ነው። እና በቤተ ክህነቱም ስናይ ዛሬ ለመቀጠር፣ ዛሬ ለመሾም፣ ዛሬ ጳጳስ ለመሆን እንደ አባቶቻችን ዘመን አይደለም። አባቶቻችን ተፈልገው በመብራት ከገዳም ነው የሚመጡ ነበር። ዛሬ ደግሞ የሚሾሙ ጳጳሳት በብር፣ በጎሳ፣ በዘር፣ በተለያየ ነገር ይድረሰኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለምም ደረጃ ሀገር አቀፋዊት ዓለም አቀፋዊት ናት ይላሉ በአንደበታቸው ሲያስተምሩ። እኛም የምንለው እሱና እውነት ነው። ከልባችንም ዓለም አቀፋዊት ናት፣ ስንዱ እመቤት ናት። ጎሳ የላትም፣ ዘር የላትም። ከማይጠፋው ዘር ነው የተፈጠረችው የተወለደችው ቤተክርስቲያናችን። እና ሰዎች ግን አይታችኋል። ይሄ ትግራይ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ወላይታ ነው፣ ይሄ እንደዚህ ነው። ስለዚህ የእኛ ዘር የለንም፣ ጳጳስ የተሾመ የለም። እንሾማችሁ በተባላችሁ ጊዜ ሽሹ ነው ያለ ክርስቶስ። ስለዚህ ትክክለኛ አባቶች እንሾማችሁ ይሏቸው እሺ አይሉም፣ ፈቃደኛ ይሆን ይጠፋሉ። ጠፍተው ተፈልገው ታስረው መጥተው ይሾሙ ነበር። ለምን? ከክርስቶስ ይሄን ተምረዋልና ነው። እና ክርስቶስ ይሄንን ያስተማረ ጥሏቸው ሸሸ። ወደ ተራራ መውጣቱ ግን እናንተ የምታነግሱኝ አይደል፣ ንጉሥ ዘይሰይመጉ የማይሾሙት ንጉሥ ነው። ባዕል ዘይሌቅህዎ የማያበድሩት ባለጠጋ ነው። ብልጽግና የባህሪው ነው። ሹመ ስልጣንም የባህሪው ነው። ከማንም ያላገኘው ማንም የማይወስድበት ከሰው ያላገኘው የራሱ ነው። እነሱ ግን መስሏቸው እንደዚህ ያደረጉት ነው። እና እግዚአብሔር አምላክ እስኪ ለዘመኑም አባቶቻችን በጉልበት ጵጵስና ተሾመው ማንን ሊባርኩ ማንን ሊቀድሱ ነው? ስለዚህ በጉልበት ተሹመን እንመራለን የሚሉትም እግዚአብሔር አምላክ ልቦና ይስጣቸው። ወመስዮ ወረዱ አርዳኢሁ ውስተ ባሕር፣ ሲመሽ በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ ይላል። ወዐርጉ ሐመረ ወሖሩ ማዕዶተ ባሕር ኀበ ቅፍርናሆም፣ በመርከብ ሆነው በባህር ማዶ ወደ ቅፍርናሆም ሄዱ። ወናሁ ኮነ ጽልመት ወድአ፣ ፈጽሞ ጨልሞ ነበረ። ወዓዲሁ ኢመጽአ እግዚእ ኢየሱስ ኀቤሆሙ፣ ጌታ ገና አልመጣም ነበረ። ወባሕርሰ ይትሐወክ፣ ባህሩ ይነዋወጥ ነበረ። እስመ ዐቢይ ነፋስ ይነፍሕ ውስቴቱ፣ ጽኑ ነፋስ ተነስቶ ይነፍሳልና። ወኀሊፎሙ መጠነ 25 ምዕራፍ፣ 25 ምዕራፍ ከሄዱ በኋላ አው 30 ወይም 30 ምዕራፍ ከሄዱ በኋላ ርእይዎ ለእግዚእ ኢየሱስ እንዘ የሐውር ዲበ ባሕር፣ ጌታችን ኢየሱስ ክርስቶስን በባህር ላይ ሲሄድ አዩት ይላል። ማጠራጠሩ ስለምን ነው ቢሉ የባህር ነገር በአይነ ገመድ ነው እንጂ ለስፍር አይመችም። በገመድ በአይነ ገመድ ማለት በአይን ይታያል፣ በአይን ነው የሚመዘነው ነው። ለመስፈር ለመመዘን አይመችም እና ግብርም እንዳይገብሩለት ነገሩ ተራ ቢሆንበት አንድም በአብይ 25 በንዑስ 30 ምዕራፍ ነው።
20 ኪሎ 25 ኪሎ ሜትር፣ ምዕራፍ ማለት ኪሎ ሜትር ማለት ነው። እንግዲህ ወሶበ ቀርበ ኀበ ሐመሮሙ፣ ወደ መርከቡ በቀረበ ጊዜ ወፈርሁ ወደንገጹ፣ ፈሩ። ወይቤሎሙ እግዚእ ኢየሱስ አነ ውእቱ ወኢትፍርሁ፣ ጌታ እኔ ነኝ አይዟችሁ አትፍሩ አላቸው። እውነት ነው። እግዚአብሔር ወደ እነሱ ቀርቦ አረጋጋቸው፣ አጽናናቸው። አይዟችሁ እኔ ከጎናችሁ ነኝ፣ አትፍሩ እኔ ነኝ አላቸው። እነሱ ምታት መስሏቸው ነበረ። ወእንዘ ይፈቅዱ ያዕርግዎ ውስተ ሐመር በጽሐት ሐመር ሶቤሃ ውስተ ሐመር ኀበ ፈቀዱ ይሑሩ። ወደ መርከብ እናወጣዋለን ሲሉ መርከቢቱ ሊሄዱባት ወደ ወደዱባት ወደ ወደብ ደረሰች። ማቴዎስ ወዐሪጎ አለ። ከዚህ እንዲህ አለ። እንደምን ነው አይጣላምን ቢሉ አይጣላም። ነገር እንደ ማቴዎስ ነው። ምድር ቤትና ደርብ ማለት ነው። የመርከቡን ሁኔታ ነው። ምድር ቤትና ደርብ ነው። ከምድር ቤቱ ወጥቶ ከደርቡ አልወጣምና ዮሐንስ አልወጣም አለ። አንድም ነገር እንደ ዮሐንስ ነው። አልወጣም። ማቴዎስ ወዐሪጎ ማለቱ ነፋሱ ማዕበሉን በመርከቡ ልክ ያወጣው ነበር። ጌታም ማዕበሉን እየተረገጠ በመርከቡ ልክ ይታይ ነበር። ወበሳኒታ ሰብእ ብዙኅ እለ ይቀውሙ በማዕዶተ ባሕር ርእዮሙ ከመ አልቦ ህየ ካልእ ሐመር ዘእንበለ አሐቲ ሐመር። ሁለት መርከብ ነበሩ። በአንዱ ሐዋርያት ሄደውበታል። ከባሕሩ ማዶ ያሉ ሰዎች ከአንዲት መርከብ በቀር ሌላ መርከብ እንደሌለ ባዩ ጊዜ ወከመሂ ኢዐርገ እግዚእ ኢየሱስ ምስለ አርዳኢሁ ውስተ ሐመር፣ ጌታችን ኢየሱስ ክርስቶስም በመርከብ ተጭኖ ከደቀ መዛሙርቱ ጋር እንዳልሄደ ባዩ ጊዜ አላ አርዳኢሁ ባሕቲቶሙ ሖሩ፣ ደቀ መዛሙርቱ ብቻቸውን ሄደዋል እንጂ ይላል። ወመጽአ ካልአትኒ አሕማር እምጥብርያዶስ ቅሩበ ባሕር ኀበ በልዑ ኅብስተ ዘባረከ እግዚእነ። ሌሎችም መርከቦች ጌታችን ኢየሱስ ክርስቶስ ኅብስት አበርክቶ ላበላበት ቦታ አቅራቢያ ከሚሆን ከጥብርያዶስ መጡ። ወሶበ ርእዩ እሙንቱ ሰብእ ከመ ኢሀሎ እግዚእ ኢየሱስ ህየ፣ ጌታችን ኢየሱስ ክርስቶስም ከዚያ እንደሌለ ባዩ ጊዜ ወኢአርዳኢሁ ደቀ መዛሙርቱም እንደሌሉ ባዩ ጊዜ ዐርጉ ውስተ ውእቶን አሕማር በሳኒታ ዐርጉ በል። በነጋው በቀረው መርከብ ከጥብርያዶስም በመጡት መርከቦች ተጭነው ወሖሩ ወበጽሑ ቅፍርናሆም ይኅሥሥዎ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስን ይፈልጉት ዘንድ እየፈለጉት ሄዱ፣ ቅፍርናሆም ደረሱም ይላል። እንግዲህ ጌታ ኢየሱስ ክርስቶስ አብሮ በእነሱ መርከብ ውስጥ ያለ መስሏቸው ነበር። ደቀ መዛሙርትንም ሲያዩ ደቀ መዛሙርቱም የሉም። ኢየሱስ ክርስቶስንም ሲፈልጉ ኢየሱስ ክርስቶስም የሉ። ታምር የሰራላቸው ኅብስት አበርክቶ የመገባቸው ኢየሱስ ክርስቶስን ፍለጋ ወጡ ሕዝቦች ነው። እንግዲህ የክርስቶስን ጣዕሙን ቀምሰዋል፣ ፍቅሩን ቀምሰዋል፣ በረከቱን አይተዋል። በረከት በእግዚአብሔር ነው፣ በረከት ከሱ በስተቀር የለም ብለው አስበው ኢየሱስ ክርስቶስን ደቀ መዛሙርቱን ፈለጓቸው፣ አላገኟቸውም ነው። ጌታችን ኢየሱስ ክርስቶስን እየፈለጉት ሄዱ፣ ቅፍርናሆም ደረሱ። አንድም ወበሳኒታ የሕሊና አስተያየት ነው። አንድም መርከብ ነበር፣ በእርሱም ሐዋርያት ሂደውበታል። አንድ መርከብ ነበር፣ በእርሱም ሐዋርያት ሄደውበታል። አንድ መርከብ እንደነበረ ያውም እንደሌለ ባዩ ጊዜ ወከመሂ ኢዐርገ፣ ጌታችን ኢየሱስ ክርስቶስም ከደቀ መዛሙርቱ ጋር በመርከብ እንዳልሄደ አላ አርዳኢሁ ደቀ መዛሙርቱ ብቻ ሄደዋል እንጂ። ወመጽአ ካልአትኒ አሕማር እምጥብርያዶስ፣ ሌሎችም መርከቦች ከጥብርያዶስ መጡ። ወሶበ ርእዩ ጌታችን ኢየሱስ ክርስቶስም ከዚያ እንደሌለ ወኢአርዳኢሁ ደቀ መዛሙርቱም እንደሌሉ ባዩ ጊዜ ዐርጉ ውስተ ውእቶን አሕማር፣ ከጥብርያዶስ በመጡ መርከቦች ተጭነው ጌታችንን እየፈለጉት ቅፍርናሆም ደረሱ ነው። ወሶበ ረከብዎ በማዕዶተ ባሕር ይቤልዎ ረቢ ማእዜ መጻእከ ወበጻሕከ ዝየ። ባህሩን ተሻግሮ ባዩት ጊዜ መምህር ሆይ ከዚህ ምን ጊዜ መጣህ? ምን ጊዜ ደረስክ? አሉት። እንግዲህ ለእነሱ ተራ ሰው መስሏቸው ነው። እንደነሱ ድካም የሚሰማው ይልቁንም ደግሞ በራሱ ችሎታ በባህር ላይ መራመድ የማይችል ቅዱሳንም በደመና እንዲጫኑ ጸጋን የሰጠ አምላክ መሆኑን አልተረዱም። ባህሩን ተሻግሮ ባዩት ጊዜ መምህር ሆይ ከዚህ ምን ጊዜ መጣህ? ምን ጊዜ ደረስክ? አሉት። ወአውሥአ እግዚእ ኢየሱስ ጌታም መለሰ ወይቤሎሙ አማን አማን እብለክሙ ከመ አኮ አንትሙ ዘተኀሥሡኒ በእንተ ዘርኢክሙ ተአምራተ፣ እናንተ የምትሹኝ ተአምራት ስላሳየኋችሁ እንዳይደለ በእውነት እነግራችኋለሁ አለ።
እናንተ የምትፈልጉኝ ታምራትን ስላሳየኋችሁ ብቻ አይደለም። ታምራትን ስላያችሁ አይደለም የፈለጋችሁኝ። ታምር ይሰራል ብላችሁ ሳይሆን የፈለጋችሁኝ የምትሹኝ፣ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ፣ ህብስት አበርክቼ ስላበላኋችሁ ነው እንጂ ነው። እውነት ነው። አሁን እንግዲህ ደቀ መዛሙርቱ ወይም እኒህ ሰዎቹ ኢየሱስ ክርስቶስ ምንም የሚሳነው ነገር እንደሌለ አይተዋል። ለ50,000 ሰው አምስት እንጀራ ሁለት ዓሣ አበርክቶ ያበላ በባህር ላይ ባህርን እየረገጠ ቢሄድና ቢቀድማቸው ይደነቃል። ነገር ግን ምን አላቸው? እናንተ አሁን ታምራት ስላያችሁ አይደለም ያመናችሁብኝ አለ። እንግዲያስ ህብስቱን አበርክቼ ስለመገብኋችሁ ስለበላችሁ ነው እንጂ። ተገበሩ እንከሰ፣ ከእንግዲህስ ወዲህ ጣሩ፣ አኮ ለመብልዕ ኃላፊ፣ መጣራችሁም ለኃላፊው መብል አይደለም። አላ ለመብልዕ ዘይነብር ለሕይወት ዘለዓለም ዘይሁበክሙ ወልደ እጓለ እመሕያው፣ የዘላለም ሕይወት ሊሆን የሰው ልጅ ክርስቶስ ለሚሰጣችሁ ለማያልፈው ምግብ ነው እንጂ ነው። ልብ በሉ። እነሱ እንግዲህ ስለ ተራ ህብስት ነው። ተራውን ህብስት አበርክቶ አብልቷቸው ስለነበረ ይህም ቢያነክሱት ቢራቡ ያመሳል እያሉ ሲሉ ስለነበረ፣ ኢየሱስ ክርስቶስ ግን ለሚያልፈው መብል፣ ለሚጠፋው፣ ገበሬ ለሚግርበት ለሚጥርበት፣ እናቶች ለሚያበስሉት ለሚበላሸው ለሚሻግተው እህል ውሃ ሳይሆን ለማይጠፋው ለዘላለማዊው ህብስት ጣሩ፣ ጋሩ፣ ድከሙ አለ። እውነት ነው። እኛ አሁን የምንደክምለት ሁልጊዜም መከራችን የምናየው ለጊዜያዊው ምግብ ነው። በልተነው ለሚያስርብ፣ ጠጥተነው ለማያረካ፣ ለብሰነው ለማያደምቀው ልብስ ነው የምንደክመው። ስለዚህ ኢየሱስ ክርስቶስ ምን አለ? ከእንግዲህ ወዲህ አኮ ለመብልዕ ኃላፊ፣ እሱንን ተዉትና ለመብልዕ ኃላፊ ለሚያልፈው ለጠፊው አትድከሙ። አላ ለመብልዕ ዘይነብር ለሕይወት ዘለዓለም ዘይሁበክሙ፣ የዘላለም ሕይወት ሊሆን የሰው ልጅ ኢየሱስ ክርስቶስ ለሚሰጣችሁ ለማያልፈው ምግብ ድከሙ እንጂ ነው። ስለዚህ ለማያልፈው እንድንደክም፣ ለማያልፈው እንድንሰራ፣ ለማያልፈው እንድንደክም መድኃኔዓለም ኢየሱስ ክርስቶስ ይርዳን። እውነት ነው። እኛ የምንደክምበት ይሄ የምንሰራው ስራ ሁሉ ዛሬ ለምድራዊ ስራ ነው። በአንጻሩ ግን የበረከት ስራ መስራት ይቻላል። በረከት ማግኘት የሚቻለው በእግዚአብሔር በኩል መሆኑን እናውቃለንና። ስለዚህ ኢየሱስ ክርስቶስ እንግዲህ አላቸው፣ ተራ ህብስት አበርክቼ ስለመገብኋችሁ እሱን ስላያችሁ እንጂ ታምራት ስለሰራሁ አይደለም። ድውይ ስለፈወስሁ፣ ሙት ስላስነሳሁ፣ ይልቁንም ደግሞ ጎባጦችን ስላቀናሁ፣ ለምጻሞችን ስላነጻሁ ያንን ታምራት አላመናችሁበትም ታምራቱን። ነገር ግን ምግብ ህብስት፣ ተራ ህብስት አበርክቼ ስላበላኋችሁ ለዚያ ነው። ለሚጠፋው ለዚህ ለተራው ህብስት ግን አትድከሙ፣ አትውጡ፣ አትውረዱ። ለዘላለም የሚኖረው የሰው ልጅ ኢየሱስ ክርስቶስ ለሚሰጣችሁ ሰማያዊ ምግብ ለዚያ ግን ድከሙ ነው። እንግዲህ ሰማያዊ ምግብ የምታውቁት ስጋውና ደሙ ነው። ሰማያዊ ምግብ የዘላለም መንግስትን የሚያወርስ፣ የዘላለም ደስታን የሚያሰጥ የኢየሱስ ክርስቶስ ስጋውና ደሙ ነው። ስለዚህ የእግዚአብሔር ልጆች በዚህ ዓለምም ያላችሁ በውጭም ዓለም ያላችሁ እህቶች፣ ወንድሞች ንስሐ እየገባችሁ የዘላለም ሕይወት የሚያወርሰው መንግስቱን የሚያሰጠውን መንግስቱን አውርሶ የሚያኖረውን የክርስቶስን ክቡር ቅዱስ ስጋውን ክቡር ደሙን እንድትቀበሉ እድሜ ጤና ሰጥቶ ለዚያም ክብር እንዲያበቃችሁ መልካም ፈቃድ ይሁንልን። እና ክርስቶስ ለዘላለም ለማይጠፋው ለዚያ ድከሙ። መጣር ያለበት የሰው ልጅ ለቁርባኑ ነው። መድከም ያለበት ለዚያ ነው። ንስሐ እየገባ በንስሐ እየተለቃለቀ ሰው እየሆነ ሁልጊዜ መማሩ ብቻ ሊጠቅም አይችልም። ንስሐ መግባትም አስፈላጊ ነው። እያንዳንዳችሁ እኛ በሰው ሀገር ነው ያለነው፣ እኛ ስንመለስ ንስሐ እንገባለን ብላችሁ የምታስቡ እህቶች ትኖራላችሁ፣ ወንድሞች ትኖራላችሁ። እናንተ የምታስቡት ሌላ ሀሳብ ነው፣ እግዚአብሔር የሚያስበው ሌላ ነው። ስለዚህ በሰው ሕይወት ላይ ሞት ያጠራጥራል፣ ብዙ ችግር አለ። የዕለቱን በዕለት ንስሐ መግባት እንደሚያስፈልግና ለስጋው ደግሞ መዘጋጀት እንደሚያስፈልግ ነው እየነገረን ያለ። እስመ ለዝሰ እግዚአብሔር አብ ኀተሞ፣ ይህንን ስጋዊውን ምግብ እግዚአብሔር አብ አሳልፎታል ይላል። አሳልፎታልና አኮ ለመብልዕ ኃላፊ ወገጸ ከዋክብት የኀትም እንዲል፣ አንድም ስጋን ራሱን አስመስሎታልና። አላ ለመብልዕ ዘይነብር ለሕይወት ዘለዓለም በከመ የኀትሞ እለ የኀትሙ መዓረ እግራ በማኅተመ ወርቅ እንዲል የኔን አምላክነት ሰውሮታል እኮን የኔን አምላክነትስ ሰወረው ኅትም ወኢትጽሐፍ እንዲል። ይሄ እንግዲህ ሰው ልጅ እንግዲህ መስዋዕቱ የሰው ልጅ መስዋዕት የነበረ ምንድን ነው ስትሉኝ፣ የበግ የላም ጠቦት፣ የጥጃ ጠቦት፣ የበግ ጠቦት፣ የፍየል ጠቦት ነበር።
መጨረሻ ግን ያ ሁሉ ለጊዜው ኃጢአትን የሚያስተሰርይ እንጂ የሥላሴን ልጅነት የማያሰጥ፣ ልጅነትን ክብርን የማያሰጥ ነው የነበረ በብሉይ ኪዳን የነበረው። ክርስቶስ ግን እሱ ራሱ መስዋዕት ሆኖ በመጣ ጊዜ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ እሱ መስዋዕት ተቀባይ ሆኖ ነው እና ይልቁንም አላዋቂ የነበረ ስጋን የተዋሃደ መለኮት አዋቂ እንዲሆን ያደረገው እሱ ነው። ስጋን እሱ አስመስሎታል፣ አምላክነትንም ሰጥቶታል። ሰው አምላክ ሆኗል። አምላክ ደግሞ ሰው ሆኗል። አምላክ ዝቅ ብሎ ሰው ሆነ፣ ሰው ደግሞ ከፍ ብሎ መለኮት ወይም አምላክ ሆኗል ማለት ነው እና ይህን ነው የኔን አምላክነት ሰውሮታል እኮ፣ የኔን አምላክነትስ ሰወረው ይላል። ወይቤልዎ ምንተ ንሬሲ በከመ ንግበር ግብረ እግዚአብሔር። እንግዲህ ደቀ መዛሙርቱ ወይም ደግሞ አገልጋዮቹ ይህን ሰሙና ምን አሉ? ወይቤልዎ ምንተ ንሬሲ ከመ ንግበር ግብረ እግዚአብሔር፣ እግዚአብሔር የሚወደውን ስራ እንሰራ ዘንድ ምን እናድርግ? ንሬሲ ምን እናደርጋለን አሉት። ይሄ መልካም ጥያቄ ነው። የሰው ልጅ ሲማር ምን እናድርግ ወደ ማለት ይመጣል። ምን እንስራ የእግዚአብሔር የሆነውን ነገር ለማግኘት። ስለዚህ እግዚአብሔር የሚወደውን ስራ እንሰራ ዘንድ ምን እናድርግ ነው። ስለዚህ ይህ ጥያቄ ለሁላችንም ሊሆን ይገባል። የእግዚአብሔር ልጆች፣ እግዚአብሔር የሚደሰትበት ምን ብንሰራ ነው? እግዚአብሔር የሚከብርበት እኛም የምንቀደስበት ምን ብንሰራ ነው ብለን ልንጠይቅ ይገባናል። ይሄ ሊሆን የሚችለው ደግሞ ስናውቅ ስንማር ነው። ስለዚህ የሰው ልጅ ሲረዳው፣ ሲገባው፣ ሲማር፣ ሲያውቅ እውነት ነው ይሄን ይላል። ስለዚህ ምን እናድርግ? እግዚአብሔር የሚወደውን ስራ እንሰራ ዘንድ ምን እናድርግ? ምንስ እናደርጋለን አሉ። እኛም እግዚአብሔር የሚወደውን ስራ እንድንሰራ፣ እግዚአብሔርን የምናስደስትበትን ስራ፣ እግዚአብሔር ደስ የሚሰኝበት ስራ ምንድን ነው ቢባል፣ በመጀመሪያ እግዚአብሔር ሊደሰት የሚችለው እኛ በፍቅር ስንኖር ነው። እኛ የሰው ልጆች ፍቅርን ገንዘብ ስናደርግ ነው። በሰፈር፣ በጎጥ፣ በመንደር ሳንገፋፋ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች አንድ ሆነን በፍቅር ስንተያይ፣ ስንተጋገዝ፣ ስንረዳዳ፣ አንዱ ለአንዱ በችግሩ ሲደርስለት እውነት ነው እግዚአብሔር የሚወደው ይሄንን ነው። ክርስቶስም ያስተማረን ይሄንን ነው። እርስ በርሳችን ተዋደዱ የተባለን እንደርስበታለን። እርስ በርሳችን እንድንዋደድ አስተምሮናል። እንድንግባባ፣ እንድንደማመጥ፣ እንድንከባበር። ስለዚህ ይሄንን ያደረግነ ጊዜ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ የማንወጣው ተራራ የለንም፣ የማናልፈው ጉድጓድ አይኖረንም ማለት ነው እና ምን አሉ? ወይቤልዎ ምንተ ንሬሲ ከመ ንግበር ግብረ እግዚአብሔር፣ እግዚአብሔር የሚወደውን ስራ እንሰራ ዘንድ ምን እናድርግ? ንሬሲ ምን እናደርጋለን አሉት። ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ ወይቤሎሙ ዝውእቱ ግብረ እግዚአብሔር ከመ ትእመኑ በዘፈነወ ውእቱ፣ እግዚአብሔር የሚወደውን ስራ እርሱ በላከኝ በእኔ እንድታምኑ መሆን ነው አለ። ይህ ቀላል ነው። በእግዚአብሔር ማመን አይከብድም በእውነት። ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት የተወለደውን፣ ድኅረ ዓለም እመቤታችን ቅድስት ድንግል ማርያም ያለ ዘርአ ብእሲ ያለ ወንድ ዘር በድንግልና ጸንሳ በድንግልና የወለደችው ወልደ ማርያም፣ ወልደ እግዚአብሔር ወልደ ማርያም ብሎ ማመን አይከብድም፣ አይከብድም። የዮሴፍ ልጅ ከማለት፣ ሩቅ ብእሲ ከማለት ይልቅ ወልደ ማርያም፣ ወልደ እግዚአብሔር ወልደ ማርያም ብሎ ማመን የሚከብድ አይደለም። ስለዚህ ለሚጠፋው መብል አትድከሙ ሲላቸው ምን እናድርግ፣ እግዚአብሔር የሚወደውን ስራ ምን እንስራ ነው ያሉት። ምን እንስራ ሲሉት እሱ ደግሞ ምን አላቸው? ወይቤልዎ ምንተ፣ እነሱ ምንድን ነው ያሉ? በሉ ከዚህ በኋላ አላቸው፣ ወይቤሎሙ ዝውእቱ ግብረ እግዚአብሔር ከመ ትእመኑ በዘፈነወ፣ እግዚአብሔር የሚወደው ስራ ይሄ ነው፣ እርሱም በላከኝ በእኔ እንድታምኑ፣ በእርሱም በላከኝም በአብ፣ አብ ወላዲ ነው፣ አብ አባት ነው፣ ወልድ ተወላዲ፣ ወልድም ደግሞ ልጅ ነው ብላችሁ እንድታምኑ ነው አለ። እግዚአብሔርን የሚያስደስተው ይሄ ነው። ወይቤልዎ ምንተ ተአምረ ትገብር ከመ ንርአይ ወንእመን ብከ በዘገበርከ፣ የሰራኸውን ስራ አይተን በሰራኸው ስራ እናምን ዘንድ ምን ስራ ትሰራልናለህ አሉት። ይሄ ነው ፈተናው። እስኪ ምንድን ነው የምታሳየን ታምራት አሉት። አሁን ከአሁን ቀደም አይተው ነበር። እግዚአብሔር ታምራት ሰርቶላቸዋል። አምስቱን እንጀራ አበርክቶ ከማብላት፣ እዚያውም ላይ ደግሞ ከአምስት በላይ 12 መሶብ ማስነሳት፣ ድውይ መፈወስ፣ ሙት ማስነሳት፣ አልጋህን ተሸክመህ ሂድ ብሎ ማሳየት፣ ከዚህ የበለጠ ሌላ ምን ታምር አለ? የሰው ልጅ እየተማረ የማይለወጥ ከሆነ ከባድ ነው እና እስቲ የሰራኸውን ስራ አይተን በሰራኸው ስራ እናምንብህ ዘንድ ምን እንስራ? ምን ስራ ታሳየናለህ? አሉት። አበዊነሰ መና በልዑ በገዳም፣ አባቶቻችንስ በገዳም መና በሉ፣ ህብስት አበርክቼ መግቢያቸው የለምን ትለን እንደሆነ፣ መግቢያቸው የለም ትለን እንደሆነ እንጂ እንዲህ ያለስ ቀድሞ አባቶቻችን መናውን ተመግበዋል አሉት። እውነት ነው። እስራኤል አባቶቻቸው መና ተመግበው ሳይቆፍሩ፣ ሳይነግዱ፣ ሳይወጡ፣ ሳይደክሙ መና 40 ዘመን እየወረደላቸው ተመግበዋል። ይህን ሁሉ ያደረገ ግን እግዚአብሔር ነው። ህብስት አበርክቼ መግቢያቸው የለም ትለን እንደሆነ እንዲህስ ያለውን ተራውን ህብስትስ ቀድሞ አባቶቻችን መናውን ተመግበዋል። በከመ ጽሑፍ ኅብስተ እምሰማይ ወሀቦሙ ይብልዑ፣ ሰማይን አይሻውም ሊመገቡት መናውን ሰጣቸው ተብሎ ተጽፎ እንዳለ። ወይቤሎሙ እግዚእ ኢየሱስ አማን አማን እብለክሙ አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ። ይህን መናውን ሙሴ አልሰጣችሁም፣ አላ አቡየ ወሀበክሙ ኅብስተ ጽድቅ እምሰማይ። ነገር ግን አባቴ እውነተኛ እንጀራ ከሰማይ ሰጣችሁ፣ መናውንስ ኅብስተ ጽድቅ አይለውም ብሎ ኅብስተ ጽድቅ እኔን ሙሴ አልሰጣችሁም፣ አባቴ ሰጣችሁ እንጂ። አንድም ከመ እምላዕሉ አውረድከ ሥጋ ይለዋል በሊቁ ብሎ ከሰማይ ስጋ ይዘህ እንደመጣህ፣ ከሰማይ ስጋ ይዘህ እንደመጣህ ምን ምልክት አለህ አሉት። አበዊነሰ ኅብስት አበርክቼ መግቢያችሁ የለም ትሉኝ እንደሆነ እንዲህስ ያለውን ማበርከት ነው። ይህስ ያለውን ማበርከት ነው። የሌለውንስ አባቶቻችን መናውን ተመግበዋል። በከመ ጽሑፍ ኅብስተ እምሰማይ ወሀቦሙ ይብልዑ፣ ሊመገቡት ከሰማይ ሰጣቸው ተብሎ ተጽፎ እንዳለ። ወይቤሎሙ አኮ ሙሴ ዘወሀበክሙ እምሰማይ፣ ሙሴ መናውን ከሰማይ አልሰጣችሁም፣ ዖፍ በበረረ ዘንግ በተወረወረ ከሰማይ ወረደልን ይባላልን? ልብስ አላለቀ፣ ጫማ አልወለቀ፣ በትርህ አልወደቀ እንዲሉ ከውቅያኖስ በደመና ሃይበት ተቋጥሮ በነፋስ ወደልጋች ተጭኖ መልኩ በረድ መስሎ ድንብላል ድንብላል መጠኑም ድንብላል አህሎ ወእንዘ የኀድግ ኅቦ ይላል። የውርጭ ገበታ እየተነጠፈ 40 ዘመን እየዘነበላቸው እስራኤል መናውን ተመግበዋልና። አንድም ኅብስተ ጽድቅ እኔን ሙሴ አልሰጣችሁም፣ አባቴ ከሰማይ አውርዶ ሰጣችሁ እንጂ። እስመ ኅብስቱ ለእግዚአብሔር ውእቱ ዘወረደ እምሰማይ። እንግዲህ ይሄ ነው እያከራከራቸው የነበረ እግዚአብሔር ልጆች። እንግዲህ ደቀ መዛሙርቱ ወይም ደግሞ ሰዎቹን እያላቸው ያለ ስለ ተራ ህብስት አልነበረም። እነሱ እያወሩ ያሉ ስለ ተራ ነገር ነው። እሱ ግን ለጠፊው ለኃላፊው ምግብ አትድከሙ፣ ለሚጠፋው አትድከሙ ብሏቸው ነበር። እነሱ ግን እያሉት ያለ አባቶች ይህስ ያለውን ነው ያበረከትከው፣ አምስት እንጀራ ነበር እዚያ ላይ ነው ያበረከትከው። ሙሴ እኮ አባታችን ከሰማይ ነው ሲያወርድልን የነበር። ነገር ግን እሱ ግን ምን አላቸው መልሶ፣ ይሄንን ህብስት ሙሴ አልሰጣችሁም። ይሄ ህብስተ ጽድቅ የጽድቅ እንጀራ ነው፣ ከሰማይ የወረደ ነው፣ ከሰማይ የመጣ ነው። ሙሴ የሰጣችሁ ተራ ህብስት ነው። አባቶቻችሁ በገዳም መና በሉ፣ ሞቱ፣ በረከቱም አለፈ፣ የሚያልፍ ነው እያለ ይህን ይላቸዋል ማለት ነው። እስመ ኅብስቱ ለእግዚአብሔር ውእቱ ዘወረደ እምሰማይ፣ የእግዚአብሔር ህብስቱ ከሰማይ የወረደ ነውና፣ ወይሁብ ሕይወተ ዘላለም፣ የዘላለም ድህነትንም ለሰው ይሰጣል። ስለ ስጋው ደሙ ነው እንግዲህ ከሰማይ የወረደው ህብስት ኢየሱስ ክርስቶስ ባለቤቱ መድኃኔዓለም ነው። ስለዚህ ከአብ ባህሪ ጋራ በህልውና አንድ የሆነ እሱ ራሱ ነው። ወይቤልዎ እግዚኦ ሀበነ በኵሉ ጊዜ እምውእቱ ኅብስት፣ አቤቱ ዘወትር ከዚያ ህብስት ስጠን አሉት። ወይቤሎሙ እግዚእ ኢየሱስ አነ ውእቱ ኅብስተ ሕይወት፣ ጌታም የሕይወት እንጀራ እኔ ነኝ አላቸው። ዘመጽአ ኀቤየ ኢይርኅብ፣ ወደ እኔ የመጣ ማለት በእኔ ያመነ አይራብም። ወዘሂ የአምን ብየ ኢይጸምእ ለዝሉፉ፣ በእኔ የሚያመነ ለዘላለም አይጠማም። አንድም በእኔ ያመነ ረሃበ ነፍስ ጽምአ ነፍስ የለበትም ነው። እውነት ነው። በእግዚአብሔር ያመነ በስጋው እንኳን ቢራብ በነፍሱ አይራብም፣ በነፍሱ አይጠማም። ወእቤለክሙ ባሕቱ ርኢክሙኒሂ ወኢአመንክሙኒ፣ ነገር ግን አይታችሁኝ አልተቀበላችሁኝም ብዬ በእውነት ነግራችኋለሁ። ወኵሉ ዘወሀበኒ አቡየ ይመጽእ ኀቤየ፣ አባቴ በሀብ ስቦ በረድኤት አቅርቦ የሰጠኝ ሁሉ በእኔ ያምናል። ወለዘሂ መጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ በእኔ ያመነውን ከመንግሥተ ሰማያት አፍአ ወደ ገሃነም አላወጣውም። ከቀደመውም ሀገረ ምስካይ ሲለይ ካገባ በኋላ ኃጢአቱ ተመርምሮ ወጥቶ ይደበደባል። ሀገረ ምስካይ መንግስተ ሰማይ ግን ከገቡ መውጣት ካገኙ ማጣት የለምና። ሀገረ ምስካይ ማለት መጠጊያ፣ አንድ ሰው ሰው ቢገል በስህተት የሚጠጋ፣ ሆን ብሎ ከገደለው ግን ስህተቱ ከተመርምሮ ወጥቶ እንደገና ይደበደባል፣ ይታሰራል ነው። መንግስተ ሰማያት ከገቡ በኋላ መውጣት ካገኙ ማጣት የለባትም ነው። እስመ ወረድኩ እምሰማይ አኮ ከመ እግበር ፈቃድየ፣ ከሰማይ የወረድኩኝ የኔን ፈቃድ ላደርግ አይደለም፣ ዘእንበለ ፈቃዱ ለዘፈነወኒ፣ የላከኝ የአባቴን ፈቃድ ላደርግ ነው እንጂ። አንድም የኔ ፈቃድ ከአባቴ ፈቃድ ልዩ ሆኖ አይደለም። ላደርግ ሆንኩም አልወረድኩም፣ ላደርግ ሰው አልሆንኩም አልወረድኩም፣ የእኔ ፈቃድ ከአባቴ ፈቃድ ጋር አንድ ነውና የአባቴን ፈቃድ ላደርግ ነው እንጂ። ወዝ ውእቱ ፈቃዱ ለዘፈነወኒ አብ፣ የላከኝ የአባቴ ፈቃድ ይህ ነው። ወኩሉ ከመ ኩሉ ዘወሀበኒ ኢይትሐጐል እምኔሆሙ ወኢአሐዱሂ፣ በእኔ ካመኑ አንዱ ስንኳን እንዳይጎዳ መሆን ነው። አላ አነ አነሥኦ በዳኅሪት ዕለት፣ በዕለተ ዓርብ አስነሳዋለሁ። ወዝ ውእቱ ፈቃዱ ለዘፈነወኒ አብ፣ የላከኝ የአባቴ ፈቃድ ይህ ነው። ከመ ኩሉ ዘርእዮ ለወልድ ወአምነ ቦቱ ይረክብ ሕይወተ ዘላለም፣ ወልድን አይቶ ያመነበት ሁሉ የዘላለም ድህነትን ያገኝ ዘንድ ነው። ወአነ አነሥኦ በዳኅሪ ዕለት፣ በዕለተ ትንሣኤ አድነዋለሁ፣ አስነሳዋለሁ። ወአንጐርጐሩ አይሁድ በበይናቲሁ በእንቲአሁ እስመ ይቤሎሙ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ። እስከ ተራ 41 ያለው ይህንን የመሰለ ትርጓሜ ያለው ነው። ጠቅለል ስናደርገው ለዛሬው እስከዚህ ካየን ይበቃናል። ተራ ቁጥር 41 የነገ መነሻ ነው የምናደርገው። ነገር ግን ከሰማይ የወረድሁ እንጀራ እኔ ነኝ እያለ ስለ ሰማያዊ ህብስትነቱ ወይም ደግሞ ስለ የመጣ መስዋዕት ሆኖ ዓለምን ሊያድን መሆኑን፣ ስጋውን ደሙን የሚሰጠን መሆኑን፣ በክርስቶስ ያመነ ህብስተ ሕይወት የተባለ ኢየሱስ፣ የሕይወት እንጀራ የጽድቅ እንጀራ የተባለ ኢየሱስ ክርስቶስ እንደሆነ፣ በኢየሱስ ክርስቶስ ያመነ የማይጎዳ መሆኑን፣ በኢየሱስ ክርስቶስ ያመነ ጽምአ ነፍስ የነፍስ ጥማት እንደሌለበት፣ የነፍስ ረሃብ እንደሌለበት፣ በረሃብ በነፍስ መጠማት እንደሌለበት፣ በስጋው እንኳን ብዙ ቢጠማ በስጋው እንኳን ቢራቆት በነፍሱ ክብር እንዳለው እሱንን ነው እያሳየን ያለና ስለ ስጋው ደሙ ነው ጀምረነዋል። እንደ እግዚአብሔር መልካም ፈቃድ ነገ በሰፊው ስጋውና ደሙ ምን ይመስላል በዚህ ወንጌል ላይ የቅዱስ ዮሐንስ ወንጌል ምዕራፍ 6 ከቁጥር ተራ ቁጥር 1 ጀምረን እስከ 41 ያለውን ስናይ እዚሁ ላይ ገባ ብሎ ጀምሮታል። ስለ ሰማያዊ ህብስት ሰዎች እያሉት የነበር ህብስት አበርክቶ ስለመገባቸው፣ እሱ ደግሞ ስለ ምድራዊው ህብስት ስለምንበላው ስለ ጊዜያዊው ህብስት አትድከሙ፣ ይልቁንም ደግሞ የዘላለም መንግስቱን የሚያወርሳችሁ ስለ ሰማያዊው ህብስት ጣሩ፣ ጋሩ፣ ድከሙ ነው እያላቸው የነበረና እነሱ ምንድን ነው አይ ይሄማ እኮ ክርስቶስም ማን ነው ሙሴ ሰጥቶናል አበርክቶታል ሲሉ፣ አይ ሙሴ ይሄን ህብስት አልሰጣችሁም